Naseeha Islamic Media. Naseeha Islamic Media. Subscribe.
በራችሁ እህት ወንድሞቼ፣ መወዳችሁ ማከብራችሁ በያላችሁበት የአላህ ሱብሃነሁ ወተዓላ ረህመት እዝነት አይለያችሁ፣ በያላችሁበት አላህ ይጠብቃችሁ። እንዴት ናችሁ? ኢንሻአላህ ያው ትላንትና በጣም ደስ የሚል ውይይቶችን አድርገን ነበረ። ሁሌም እንትን ከማለት ያው ተነጋግረናል። አንድ ቀን ጥያቄና መልስ፣ አንዳንድ ቀን ደግሞ ያው ባሉት ወቅታዊ ጉዳዮች ላይ ውይይት እንደምናደርግ ማለት ነው። ዛሬ ኢንሻአላህ ትላንት ነበረ፣ ግን ወደ ዛሬ አሸጋግሬዋለሁኝ። ዛሬ የጥያቄና መልስ ቀናችን ይሆናል። ጥያቄውን ከመመለሴ በፊት ግን 10 ሰው ሆኖ ነው ጥያቄ የምጀምረው። ሁላችሁም share አድርጉትና ኢንሻአላህ ጥያቄዎች ወደ ጥያቄው እገባለሁ ማለት ነው። ፈቱም የዚሁ comment ላይ በዚሁ በ comment ላይ ጥያቄ ጠይቃለሁኝ ትመልሳላችሁ ማለት ነው። እሺ፣ share እያደረጋችሁ እንጀምር ኢንሻአላህ እስኪገቡ ድረስ ጥያቄ ልጀምር። አላሁ አለም እንግዲህ share አድርጉላቸው። ምናልባት መምጣት የቻለ ይምጣ፣ ያልመጣ ደግሞ ምንም ማድረግ አልችልም። ኢንሻአላህ የዛሬ ክፍል 2 ጥያቄ ቁጥር 1፣ ክፍል 2 ጥያቄ ቁጥር 1 በደንብ አድምጡኝ እሺ። በህዝቡ ተናዶ ከሀገር ወጥቶ ባህር ውስጥ ተወርውሮ አሳ ነባሪ የዋጠው ነብይ ማን ይባላል? ጥያቄ ቁጥር 1፣ በህዝቡ ተናዶ ከባህር ውስጥ ከባህር ውስጥ ተወርውሮ አሳ ነባሪ የዋጠው ነብይ ማን ይባላል? ጥያቄ ቁጥር 1። ገባ ገባ እያላችሁ share እያደረጋችሁ ጥያቄ ቁጥር 1 እደግመዋለሁኝ። በህዝቡ ተናዶ ከሀገር ወጥቶ ባህር ውስጥ ተወርውሮ አሳ ነባሪ የበላው የዋጠው ነብይ ማን ይባላል? መልሳችሁን በ comment ላይ። የኑስ ይቅርታ። ሱላይማን፣ ሌሎቻችሁስ? ሉጥም አይደለም። ነቢዩላህ ዩኑስ ማሻላ። ያው መጀመሪያ ላይ ጀላል መልሶታል። ነቢዩላህ ዩኑስ ነው ማለት ነው። ጥያቄ ቁጥር 2፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰለዋት ማውረድን አትርሱ። በ40 አመቷ ያገቧት ሴት ማን ናት? ነቢያችን ሰለላሁ ዐለይሂ ወሰለም በ40 አመታቸው ያገቧት ባለቤታቸው ስም ማን ይባላል? ያው በቀደም ዕለት እንደተነጋገርነው ነቢያችን ሰለላሁ ዐለይሂ ወሰለም 11 ባለቤቶች አሏቸው። ከነዛም መካከል በ40 አመታቸው ያገቧት ባለቤታቸው ማን ትባላለች? እናታችን ከድጃ ረዲየላሁ አንሃ ናት። ማሻላ ግን share እያደረጋችሁት ውዶች፣ share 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 እያደረጋችሁት ጠይብ። Share እያደረጋችሁ እናታችን ከድጃ ረዲየላሁ አንሃ ናት። አላህ ኢንሻአላህ በጀነት ከሚሰባሰቡት ከነሱ ጋር ያድርገን። ጥያቄ ቁጥር 3፣ ጥያቄ ቁጥር 3። ታይ ማማዬ፣ ማንም ሰው የለም እኮ፣ ዝም አለ። ለዛ ነው 10 ሰው ነው እዚህ ጋር የሚታየኝ። ሶስት አራት ሰው ነው የሚመልሰው። ሌላው share አድርጉላቸው ለጀማው። I think ኡስታዝ አቡ ሀይደር መስመር ላይ ናቸው ይመስለኛል፣ ወይ ሌላ ሌላ ቦታም ልጆች ጋር ገብተው ከሆነ ባላቅም ብዙ ሰው መስመር ላይ የለም። ኢንሻአላህ share አድርጉላቸው። ጥያቄ ሁለት ጥያቄዎችን ለቅላችሁና ኢንሻአላህ ሁለቱንም ትመልሳ ያኔ እድል ልስጥ፣ በደንብ ሰውም እንዲሳተፍ ሰፋ ያለ ጊዜ እንዲኖረው ሁለት ሁለት ጥያቄ እያደረኩኝ እንትን እላችኋለሁ፣ ትመልሳላችሁ። ጥያቄ ቁጥር 4፣ ነቢያችን ሰለላሁ ዐለይሂ ወሰለም ለመጀመሪያ ጊዜ የተሳተፉበት የዘመቻ የቱ ነበር? ነቢያችን ሰለላሁ ዐለይሂ ወሰለም ለመጀመሪያ ጊዜ የተሳተፉበት ዘመቻ። ተሳተፉ፣ አሳትፉ፣ share አድርጉ። አልተመለሰም፣ አልተመለሰም፣ አልተመለሰም። እሺ፣ አንድ ጥያቄ ልጨምርላችሁ ከዛኛው ጋር አንድ ላይ እንድትመልሱ ማለት ነው። በደንብ አድምጡኝ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሀዩ፣ በደንብ አድምጡኝ ይሄኛውን ጥያቄ ማለት ነው። ባሏ ከሊፋ፣ አባቷ ከሊፋ፣ ወንድሞቿ አራቱ ከሊፋ የነበረች ሴት ማን ናት? አልተመለሰም። ማናችሁም አልመለሳችሁትም። የዘመቻው ነቢያችን ሰለላሁ ዐለይሂ ወሰለም የመጀመሪያ ዘመቻ ያደረጉት የትኛው ዘመቻ ነው? አልተመለሰም። ሁለተኛው ጥያቄ ባለቤቷ ከሊፋ፣ አባቷ ከሊፋ፣ አራቱ ወንድሞቿ ከሊፋ የነበሩት ሴት ማን ነች? እነዚህ ሁለቱንም መልሱ ያለው። ጥያቄው ምን ነበር? የመጀመሪያው ጥያቄ ነቢያችን ሰለላሁ ዐለይሂ ወሰለም የመጀመሪያ ዘመቻ ያደረጉት ምን ዘመቻ ነበረ ነው። ሁለተኛው ደግሞ ሁለተኛው ጥያቄ ባለቤቷ ከሊፋ፣ አባቷ ከሊፋ፣ አራቱ ወንድሞቿ ከሊፋ የነበረች ሴት ማን ናት? ሁለት ጥያቄዎችን የጠየኩት። አልተመለሰም። ስለ ዘመቻው አልተመለሰም። ነቢያችን ሰለላሁ ዐለይሂ ወሰለም ለመጀመሪያ ጊዜ የተሳተፉበት ዘመቻ የቱ ነው? ሁለተኛው ጥያቄ አባቷ ከሊፋ፣ ባለቤቷ ከሊፋ፣ አራቱ ይቅርታ፣ አራቱ ወንድሞቿ ከሊፋዎች የሆኑት ሴት ማን ናት? ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሳላህዲን፣ በድር አይደለም። Share እያደረጋችሁ ተሳተፉ፣ ተሳተፉ፣ ተሳተፉ። ይኸውላችሁ ያለማወቅ እዚህ ጋር ምንም እንትን የሚለው የምትችሉትን የምታውቁትን ነው ብላችሁ የምታስቡትን comment ላይ ያስቀምጡት። አለቀ። ማለት ከአንዱ አንዱ ከአንዱ አንዱ እውቀትን ይማራል። የኛ ዋናውም አላማችን ይኸው ስለሆነ እኔ አላቅም ብለን አድማጭ ወይ ደግሞ ተሰላይተን ከእውቀት ርቀን ከምንሄድ የምንችለውን ብናስቀምጥ የተሻለ ነው ብዬ አስባለሁኝ። ስለዚህ ኢንሻአላህ እኔ መልሱን አልችልም ወይ አላቃችሁም ብለን አንውጣ። ቢያንስ በመከታተል የማናቃችሁን ነገሮችን ስለምናቅ ማለት ነው።
አይደለም፣ አይደለም፣ አይደለም። አንድ ጥያቄ ተመልሷል። አይመን ማሻአላ ገና ከመግባት ማለት ነው። አይደለም፣ የኡሁድ ዘመቻ አይደለም። ልመልስ ወይ ትሞክራላችሁ? አንድ ጥያቄ ልድገምላችሁና አብራችሁ ትሞክራላችሁ። እሺ፣ የሁለተኛው የሶስተኛው ጥያቄ ተመልሷል። ባለቤቷ ከሊፋ፣ አባቷ ከሊፋ እንዲሁም አራት ወንድሞቿ ከሊፋ የነበረችው እህት ሴታችን አይመን መልሶታል። ፋቲማ ቢንት አብደላህ መሊክ ትባላለች ማለት ነው። የእሷ ተመልሷል። ኢንሻላ የዘመቻውን ማንም እስካሁን ትክክለኛውን መልስ አላገኘም። ወደሚቀጥለው ጥያቄ እሄዳለሁኝ። ኢንሻላ አንድ ላይ አድርጋችሁ ትመልሱታላችሁ ማለት ነው። እስኪ አንድ ደግሞ እሺ አንድ ጥያቄ ልጠይቃችሁ፣ በደንብ ስሙት። ይሄንን ተውሂድ ማለት ነው። ተውሂድ በስንት ይከፈላል? ከተቻላችሁ ዘርዝሩልኝ። ተውሂድ በስንት ይከፈላል? እሱንም ስማቸውን ብዘረዝሩልኝ ደስ ይለኛል። የአራተኛው ጥያቄ ተውሂድ በስንት ይከፈላል? ስማቸውንም ዘርዝሩልኝ። ጠይብ ሶስት ካልክ እንሻላ ስማቸውን ማስቀምጥልኝ። እንሻላ በሶስት ይከፈላሉ። አንድ፣ ሁለት፣ ሶስት። ኧረ መልስ፣ ኧረ መልስ፣ ኧረ መልስ ሹሃዳ ሙና አልተመለሰም። ማሻላ ዘቢባ ማሻላ። ሌሎቻችሁም ቀጥሉ። የመጀመሪያውንም ጥያቄ እንዳትረሱት። የመጀመሪያውን ጥያቄ እንዳትረሱ። ነቢያችን ሰለላሁ ዐለይሂ ወሰለም ለመጀመሪያ ጊዜ ያደረጉት ዘመቻ ምንድን ነው? የሶስተኛው አራተኛው ጥያቄ ላይ ደርሰናል። አራተኛው ጥያቄ ደግሞ ተውሂድ በስንት ይከፈላል? ስንት ናቸው? ዘርዝሩ። ማሻላ በሶስት ተብሏል፣ ተመልሷል። ዝርዝሩንም ሁለት ሶስት ሰው አስቀምጧል። በቃ ሌሎቻችሁ ተሳተፉ፣ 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 አሳትፉ፣ share አድርጉ። እህት ወንድሞቻችንን ጥሯቸው። ያኔ እውቀትን እኔ እውቀቱ ኑሮኝ አይደለም፣ ግን ያው አንዳችን ቢያንስ አንዱ አንዱ የሚያውቀውን ቢያሳውቅ የረሳውን ቢያስታውስ ከማለት አንጻር ስለሆነ ኢንሻአላህ እንተዋወስ። Share እያደረጋችሁ እህት ወንድሞቻችን ይሄንን እንዲካፈሉ አድርጓቸው ማለት ነው። ጠይብ ማሻላ ኢንሻአላህ መልሳችሁታል። ተውሂድ በሶስት ይከፈላል። ምንድነው? Oops ጠይብ ሩቡብያ፣ ኡሉዊያና አስማኡ ሲፋት ማለት ነው። ኢንሻአላህ ያኛውን ጥያቄ ማናችሁም ስላላገኛችሁት መልሱ ልመልስላችሁና ወደዛኛው ሊሂድ ወይስ የቤት ስራ ይሁንላችሁ?
ማለት ያው ሁሉም ስለ ሰሃባዎች ጥያቄ ከሚሆን ልቀላቅልላችሁ ብዬ ነው። እስከዛ ድረስ እናንተም የተጠየቃችሁትን መልስ እየመለሳችሁ ነቢያችን ለመጀመሪያ ጊዜ ያደረጉት ዘመቻ ማናችሁም ጊዜ ስጭን እንሻላ እሰጣችኋለሁ። ሌሎቻችሁም ተሳተፉ፣ share እያደረጋችሁ share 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 share። ጠይብ፣ ከነቢያችን ሰለላሁ ዐለይሂ ወሰለም ልጅ ማለት ነው። ከነቢያችን ሰለላሁ ዐለይሂ ወሰለም ልጅ ወደ ሀበሻ ወይም ደግሞ ወደ ኢትዮጵያ የተሰደደች ልጃቸው ስሟ ማን ይባላል? ወደ ሀበሻ ከተሰደደችው የነቢያችን ልጆች ስም አንዱን ጥቀሱልኝ። የዘመቻውን ጊዜ ስጩን ስላላችሁ አልፌዋለሁኝ ማለት ነው። ፈቱም ወይ ወተሽ ተመልሰሽ ግቢ። ምናልባት net ሊሆን ይችላል። ወተሽ ተመልሰሽ ግቢ። ጠይብ፣ ሌላው 10 የመላኢኮች የየራሳቸው የሆነ ስራ አላቸው። ለምሳሌ ጅብሪል አለይሂ ሰላም፣ ሚካኤል፣ እስራፊል፣ አዝራኤል እያለ ማለት ነው። የ10ሩ መላኢኮች ስማቸውና የየራሳቸው ስራ የሚጠቅስልኝ እስኪ። ጥያቄ ቁጥር 6 ደርሰናል። የ16ኛው ጥያቄ፣ ይቅርታ 6 ማለት ነው። የስድስተኛው ጥያቄ 10 መላኢኮች፣ እነዚህ 10ሩ መላኢኮች የየራሳቸው የሆነ የስራ ክፍፍል አላቸው። ቢያንስ ስማቸውን ወይ ደግሞ የምታውቁትን፣ ለምሳሌ ከ10ሩ የሁለቱን ወይ የሶስቱን ወይ የምታውቁትን የመላኢኮችን መላኢካውንና የእሱ ስራውን ጻፉልኝ። የ10 መላኢካዎች ስማቸውንና ስራቸውን ማለት የየራሳቸው የተሰጣቸው ስራ ድርሻ አለ አይደለ? ግዴታ ሁሉም አይደለም፣ ሁላችሁም የምታውቁትን። ለምሳሌ ጅብሪል አለይሂ ሰላም ይሄ ነው ስራው፣ ሚካኤል ይሄ ነው ስራው፣ መሰሎችን ማለት ነው። ቀጥሉ። ለሌሎች share ማድረግን አትርሱ። ታየው። አይመን፣ የምን ጥያቄ፣ የየትኛው የዘመቻው ነው? ገዝወቱ ላ አይደለም፣ አልተመለሰም። የስድስተኛው ጥያቄ 10ሩ የመላኢካዎች ስራዎቻቸውና ስሞቻቸውን የምታውቁትን ጥቀሱልኝ። የምታውቁትን የመላኢኮች ከስማቸው ከነስራቸው። Okay፣ በቃ የዘመቻው ላይ ጊዜያችሁን እንዳልወስድባችሁ መልሱ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ለመጀመሪያ ጊዜ የተሳተፉበት ዘመቻ ምንድነው? የዊዳን ዘመቻ ይባላል። የዊዳን ዘመቻ።
ሙርሺዳ ማሻላ አንድ ሁለት ሶስት የአራት ጥያቄዎችን መልሰሻል። 4 ከ10 አራት፣ አንድ ሁለት ሶስት አራት፣ ዘይነብም አራት። አራት አራት መልሳችኋል። Okay፣ አላሁ አለም፣ ምናልባት እኔ ያው ዊዳን በሚለው ስለማውቀው ነው ኢንሻአላህ። ስለዚህ የዘመቻው ነቢያችን ለመጀመሪያ ጊዜ ዘመቻ ያደረጉት አብዋ ወይም ዊዳ ዘመቻ ነው ማለት ነው። ወደሚቀጥለው ጥያቄ ኢንሻአላህ። ሙርሺዳ አራት መልሰሻል። ዘይነብ አራት መልሰሻል። ቀጥሉ ሌሎቻችሁ። ዘይነብ ማለት ነው አቲድ ስራ መዝጋቢ፣ እዚህ ጋር የአቲድ እና ከእሱ ጋር ደግሞ አንድ ሌላ መላይካ አለ። እነዚህ ሁለቱ መላይካዎች አንዱ ዝርዝር ውስጥ መግባት እንትና መልሱን መለስኩኝ ማለት ነው ከተናገርኩኝ። አቲድ የስራ መዝጋቢ ነው፣ ግን ትንሽ አስተካኪያት እሷን። የአቲድ ስራ መዝጋቢ የሚለውን አስተካኪልኝ ብዬ አስባለሁኝ። እሺ ሙርሺዳ ጠብቃለሁ። ግን ያው መኮረጅ ምናምን አይቻልም ነግሬያለሁ። ዋ እሺ፣ እስከዛ ሌላ ጥያቄ ልጨምርላችሁና እዚህ ጋር ሁላችንም ሙስሊሞች ነን። አላህ ሱብሓነሁ ወተዓላ ደግሞ ግልጽ ሆነን እንድናወራ እዚህ ጋር ምንም የሚያሳፍረን ምናምን ነገር አይኖርም። ማንኛውንም ጥያቄ እጠይቃለሁ፣ መመለስ ባለባችሁ ትመልሳላችሁ። እዚህ ጋር የመመላለስ ምንድን የመማማር ስራ ስለሆነ ማለት ነው። ጠይብ፣ እሺ፣ ይሄኛው እዚህ ጋር ሴት ወንድ አይልም። ምንድን ነው ጥያቄ ቁጥር 7 ሀይድ ማለት ምን ማለት ነው? ለዚህም መልስ እፈልጋለሁኝ። ሀይድ ማለት ምን ማለት ነው? መጀመሪያ ላይ የጠየቁት ጥያቄ ቁጥር 6ን መልስ እንዳትረሱ። ሰባተኛው ምናልባት ጥያቄዎች ቁጥራቸውን ከተሳሳትኩኝም አፉ ማለት ያው መልሳቸውን እየመለስን ነው እየሄድን ያለ ነው። ስለዚህ ችግር የለውም። የሰባተኛውን ጥያቄ የ10 መላይኮች ስሞቻቸውና ስራዎቻቸውን፣ ጥያቄ ቁጥር 8 ደግሞ ሀይድ ማለት ምን ማለት ነው? የዚህን መልስ ማለት ነው። ማሊክ፣ ሪድዋን፣ ጀብሪል፣ ኢስራፊል፣ አንድ ሁለት ሶስት አራት። አይመንም አራት። አብዛኞቻችሁ አራት አራት፣ ከአራት በላይ አትመልሱም እንዴ? ጠይብ፣ ሀይድ ማለት ምን ማለት ነው? ምናልባት ትንሽ የዝርዝር መስጠት ከፈለጋችሁም ቢያንስ ከስንት ዝቅተኛው እድሜ ከስንት ይጀምራል? ይቺንም አብራችሁ ማለት ነው። ጠይብ፣ ዝቅተኛው የሚጀምርበት እድሜና የማቆሚያው እድሜ ማለት ነው። አንዳንድ ጊዜ ያው የተረጋገጠ ነገር እንደ ሰው እንትን ምንድን ነው ጊዜም ምንድን ነው የሚባለው ስለሚቀያየር ማለት ነው። አንዳንድ ጊዜ የየራሱ ሰው አለ ቀድሞ የሚጀምር ቶሎ እንትኖች አህዋሎችም ስላሉ ያንን በኋላ ላይ አብራራለሁ ኢንሻአላህ። ከ2 ዓመት ጀምሮ ሀሊማ፣ ኧረ አስተካኪሊ ማሞዬ። አይደለም። ሚካኤል፣ ጅብሪል፣ ረዱድ ማሻአላ ጃይላኑ ጃይላን ጀላሉ። ኧረ በእናትህ ወይ እውነተኛ ትክክል ስምን ከውስጥ ንገረኝ እሺ። ሌላው ማሻአላ ሰባት ድረስ ይሄዳል፣ ሶስት ይቀራል። ሶስቷን ብትሞክር ደግሞ ደስ ይለኝ ነበረ። አለክልሃል ማሻአላ ብያለሁ።
ማሻላ ጀላሉ መልሰዋል። መጨረሻ ላይ ለተጠየቀው ጥያቄ ማለት ነው። ያው በመላይኮች ዙሪያ ያልተመለሱ ጥያቄዎች ስላሉ ኢንሻአላህ እድል ሰጣችኋለሁኝ። ጀላሉ፣ እሺ ጀላሉ፣ አብዛኞቻችሁ የተወሰነ የተወሰነን የምትመልሱትና ኢንሻአላህ እድል ሰጣችኋለሁ እሱን እንድትመልሱት። የሚቀጥሉትን ጥያቄዎችን እሺ ሀሊማዬ 12 ለማለት ነበር። ኸይር ኢንሻአላህ። ጠይብ፣ በዚሁ ስር ተያይዞ ለምጠይቀው በኢስላም ግዴታዎች የሆኑት በሴት ልጅ ላይ ማለት ነው፣ ጾሟ ምንድነው ሀይዷን ከጨረሰች ያው መልስ እዚህ ጋር ተመልሷል። ከ9 ዓመት ዝቅተኛው ከ9 ዓመት፣ አላሁ አለም በ8 ምናምን የሚጀምርም ይኖራል ይባላል። ምንድነው ማየት የሚያቆሙት ደግሞ 55 ሲሞላቸው ነው። አንዳንዴ 45ም ይባላል። አላሁ አለም። ግን ያው እኛ ከ9 እስከ 50 የሚለውን እንወስደዋለን ማለት ነው ኢንሻአላህ። በዚሁ ስር ተያይዞ የምጠይቀው ጥያቄ፣ ይህንን ልብ ብላችሁ የምታደምጡኝ፣ በኢስላም ማለት ነው ሴት ልጅ ሀይዷን ከጨረሰች በኋላ ያለባትን ቀዷን እንድታወጣ ምንድን ነው የምታወጣው? ምንድን ነው ያለፋትን ወይ ያለባትን ቀዳ የምታወጣው? ሴት ልጅ ሀይዷን ከጨረሰች በኋላ ያለባትን ቀዳ እንድታወጣ ግዴታ የሆነባት ምንድን ነው? ማሻላ አብዛኞቻችሁ የመለሳችሁት ነው። የመላይኮችን አትርሱ፣ የመላኮቹን አትርሱ። ጀላሉ ሰላትና ጾም የሚለው ይስተካከልልን እንዴ! ምን ሆነ ነው? ሰላትና ጾም ለሚለው ይስተካከልልን፣ አስተካክለው። ሰላትና ጾም፣ ሰላት ቀዳ እንድናውጣ ታዘናል እንዴ? ኧረ ውዶች ኧረ ተው። መልስ መልስ መልስ። የመላይኮቹን እንትን ካላችሁ እንቀጥል። እሺ ወደሚቀጥል ጥያቄ ሊሂድ፣ በደንብ አድምጡኝ። የነቢያችን ሰለላሁ ዐለይሂ ወሰለም የጡት ወንድምና እህቶች፣ የነቢያችን ሰለላሁ ዐለይሂ ወሰለም የወንድም ጡትና የእህት ጡት ምን የሚባሉ አለ አይደለ? የእሳቸው የነቢያችን ሰለላሁ ዐለይሂ ወሰለም የወንድም ጡትና የእህት ጡት፣ የወንድም ምንድን ነው የሚባለው? የጡት ወንድምና የእህት ጡት፣ የጡት ወንድምና የእህት ወንድም የሚባሉት ስሞቻቸውን የምታውቋቸው። የነቢያችን ሰለላሁ ዐለይሂ ወሰለም የጡት ወንድምና የእህት ወንድሞች ወይ ደግሞ የጡት ወንድም እህቶች እህት ያሏቸው ስሞቻቸው እነማን ናቸው? የመጀመሪያውን ጥያቄ ልመልስላችሁ የመላይኮቹን።
ምናልባት ሰላት ያለው አዛን ብሎ ጊዜ እያላት ከሆነ ታወጣች። ለምሳሌ ትሆን። Okay፣ አሚናና ሀሊማ ሳህ ይሄ የሚሆነው እንዴት ነው? ለምሳሌ አሁን ሰላት አስር ላይ በማንኛውም በዛች የሰላት ወቅት ላይ ሀይድ እንዳጋጣሚ እንደመጣባት ሳታውቅ ወይ ደግሞ ሰዓቷን እያራዘመች የሰላት አዛን ከማለቱ በፊት ከሆነ ያንን በኋላ ማለቴ ነው። ዝም ብላ ወይ አዛን እስከተባለው ድረስ ሀይዷ ሳይመጣ ቆይታ ልክ አዛን ካለ በኋላ፣ አዛን ተብሎ መሰገድ ምናምን ከተጀመረ በኋላ ምናልባት ሀይዷ ከመጣባት ያንን የነበረችበትን ወቅት ሰላቷን ቀዳ ማውጣት ይኖርባታል። ያቺ ያሳለፈቻትን ወቅት ማለት ነው። ለምሳሌ አሁን ወይ 1 ሰዓት 30 ደቂቃ ምናምን ስራ ላይ ሆነን የምናዘገያቸው ወቅቶች ወይ አስር ሊሆን ይችላል፣ መግሪብ ምንድን ነው ዙሁር ሰላት ላይ ወይ ዒሻ እንዲህ እያዘናጋን በዚህ መካከል ሀይዷ ቢመጣ ያንን የነበረችበትን ወቅቷን ቀዷን ማውጣት አለባት። ከዛ ባሻገር ግን ያሉት የምትወስድባቸው ረጅም ከ5 እስከ 8 ቀን የሚወስድባቸው እስከ 3 ቀን የሚቆዩ አሉ። እነዚህ ቀናቶች ያሉት ሰላቶቿ ያው ቀዳ አታወጣም ጾሟን ሲቀር እንጂ ማለት ነው። እንሻላ የቅድሙን ጥያቄ የጠየኳችሁን የመላይኮቹን ያስሩን ኢንሻአላህ ከተማማርን ሁላችንም እዚህ ጋር እውቀት ኑሮን አይደለም። አላህ ኢንሻአላህ የምንተዋወቅ የምንተዋወስ አላህ ያድርገን። ኢንሻአላህ አላህ ያግዘን ሁላችንንም። ኸይር ሙርሺድ፣ አንቺን እየጠበቅኩኝ ነበር። ያው ሁሉንም እመልሳለሁ ስላልሽ ማለት ነው። ጠይብ፣ ወደሚቀጥለው ጥያቄ ሄደናል። የነቢያችን ሰለላሁ ዐለይሂ ወሰለም የጡት ወንድምና እህቶቻቸውን ስም ዝርዝር ነበር የጠየቀ። አቲብ የግራ በኩል ቀኝ መሊክ ኢንሻአላህ የመላይኮቹን ልመልስላችሁና የጠየኩትን ጥያቄዎችን መልስ መልሱ። እስከዛ ድረስ እናንተ ሞክሩ ማለት ነው። የነቢያችን ሰለላሁ ዐለይሂ ወሰለም የጡት ወንድምና እህቶች ስም ዝርዝር እና ስንት ናቸው የምታውቋቸውን ዘርዝሯቸው። እስከዛ የመላይኮችን ስሞቻቸውና ስራዎቻቸውን መልሶችን ላስቀምጥላችሁ ማለት ነው። 10ሩ የመላይካ ስሞችና ስራዎቻቸው፣ አንደኛው ጅብሪል ዐለይሂ ሰላም ወሂን በማውረድ ወይም ደግሞ መልእክትን ለነቢያቶች ከአላህ ሱብሓነሁ ወተዓላ ዘንድ የሚያወርድ መላይካ ነው። ሁለተኛው ሚካኤል ዐለይሂ ሰላም ነው። በአላህ ፍቃድ ዝናብን የሚያወርድ መላይካ ነው። ሶስተኛው እስራፊል ነው። የየውመል ቂያማ ቀን ጥሩምባ የሚነፋው። ጥያቄ ይቅርታ፣ አራተኛው አዝራኢል ነው። ያው ወይም መለከል ሞት የምንለው የሰው ልጅ ሩህ የሚያወጣው ማለት ነው። አምስተኛው አቲድና ረቂብ የምንላቸው ናቸው። አቲድ የሚባለው በቀኝ በኩል ያኔ የሰው ልጅ በ24 ሰዓት 24 ሰዓ ሁለት መላይካዎች በቀኝና በግራችን በኩል ያሉ መላይካዎች አሉ። የምንሰራቸውን መልካምና ሸር ተግባራቶቻችንን የሚጽፉት ማለት ነው። ስለዚህ አቲድ በቀኝ በኩል ያለው መልካም የምንሰራቸውን የምንናገራቸውን ነገሮችን የሚጽፍ መላይካ ሲሆን ረቂብ ደግሞ የምን ምንድን ነው ሸር እንዲህ መጥፎ ነገሮችን በግራ በኩል ያለው መላይካ ማለት ነው። ጥያቄ ቁጥር፣ ይቅርታ፣ መላይካ ሰባተኛው ማለት ነው ነኪር ነው። እሱ ነኪርና ይቅርታ ነኪር የሚባለው ነው። አላሁ አለም ስራው እዚህ ጋር አልተጠቀሰልኝም። ስምንተኛው ሙንበር የሚባለው በቀብር ውስጥ እዚህ ጋር ምናልባት ከላይ ያላችሁት የጻፋችሁት ሊኖር ይችላል። ኢንሻአላህ ቆይ።
ነኪርና ሙንከር የሚባሉት በቀብር ውስጥ ጥያቄ የሚጠይቁን መላኢኮች ናቸው ማለት ነው። ጥያቄ ዘጠነኛው ደግሞ ማሊክ ነው። ያው የጀነትን በር የሚጠብቀው መላኢካ። 10ኛው ሬድዋን ነው ጠብቀው ማለት ነው። ኢንሻአላህ አላህ ሱብሃነሁ ወተዓላ ጀነትን አንኳኩተው ግቡ ከሚባሉት አላህ ያድርገን እላለሁኝ። ኢንሻአላህ ወደሚቀጥለው ጥያቄ መልስ አልመለሳችሁልኝም። ሌላ አንድ ጥያቄ እስኪ በተውሂድ ዙሪያ ግልጽ ነው ግና እየገባችሁ ነው ወይ ዝም ብዬ ነው? እየተማማርን ነው ብዬ አስባለሁኝ። የተሳሳትኩት ነገር ካለም ደግሞ እንደምታርሙኝ ተስፋ አደርጋለሁኝ። ጠይብ። ጠይብ፣ እዚህ ጋር እውነት ወይም ሀሰት ነው የምጠይቃችሁ። እውነት ወይም ሀሰት፣ የደም ምንድነው? የበሽታ ደም ማለት ነው። የበሽታ ደም ሰላትና ጾምን ይከለክላል። እዚህ ጋር ምናልባት ወንዶችን ላይወክል ይችላል፣ እህቶችን ነው ይበልጥ። የበሽታ ደም ሰላትና ጾምን ይከለክላል። ጥያቄ ግልጽ ነው አይደል? የበሽታ ደም ሰላትና ጾምን ይከለክላል። እውነት ወይም ሀሰት ነው? እሺ፣ እውነት ወይም ሀሰት ነው የምትሉት ማለት ነው። Okay፣ ማሻአላ አብዛኞቻችሁ መልሳችሁታል። ኢንሻአላ ሀሰት ነው። ያው ማለት ሴት ልጅ የሀይዷ የሚመጣበትን ወቅቷን ታውቃለች። ማለት ቀናቶቹን ሳይ ለምሳሌ አሁን አንዳንድ ጊዜ 5 ቀን የሚጨምርና 5 ቀን የሚቀንስ አለ። Normally ለምሳሌ አሁን አንድ ከሆነ ሁሌ በየወሩ በአንድ ይመጣል ማለት አይቻልም። 5 ቀን ይጨምራል፣ 5 ቀን ይቀንሳል። እንደ ሁኔታው ነው። አንዳንድ ጊዜ በጣም ብዙ ምንድን ነው በስራ የተጎዱ እህቶች ምናምን ሲኖር ሊቀድምም ይችላል። አንዳንድ ጊዜ በ15 ቀን ምናምን እንዲህ የሚመጣባቸው ብዙ እህቶች አሉና ግን ከዛ ባሻገር normally የሆኑ ህመም በሽታዎች በበሽታ ምክንያት ደም የሚፈሳቸው ሰዎች፣ እነዛ ሰዎች ግን ሰላት መስገድ ይችላሉ። ነገር ግን ያው ሰላታቸውን ከመስገዳቸው በፊት ራሳቸውን በመጀመሪያ ውዱ ማድረግ ከተቻላቸው ሻወር ቢወስዱ ይመረጣል። ካልሆነ ግን ችግር አይኖረውም ማለት ነው። ያው ታጥባ ሰላቷን መስገድ ትችላለች፣ ሀይድ ሲቀር ማለት ነው። Okay፣ ኢንሻአላህ የቅድሙን ጥያቄ ማናችሁም ስላልመለሳችሁልኝ ኢንሻአላህ መልሱን ልመልስላችሁና ወደሚቀጥለው እንሄዳለን። የነቢያችን ሰለላሁ ዐለይሂ ወሰለም የጡት ወንድምና እህቶች አንደኛ መስሩዕ ይባላል፣ ሁለተኛው አኒሳ፣ ሶስተኛው አልሐሪስ፣ አራተኛው ሐምዛ፣ አምስተኛ አብዱል ሙጠሊብ፣ ስድስተኛው አብደላህ፣ ሰባተኛው ደግሞ ጁዳማ አልሐሪስ ናቸው። አላሁ አለም።
እኔም እያልኩ ነው፣ አንተም እዚህ ጋር ጽፈዋል ማለት ነው። ማሻአላ አይመን ጽፎታል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ሳህ፣ አሕሰንት። እንሻላ ወደሚቀጥለው እንሂድ ወይስ እንዴት ነው? ልጨምርላችሁ አንድ ሁለት ጥያቄዎችን። ሳመልሳል አይመን፣ ማሻላ ብያለሁኝ። ጠይብ፣ የቁርአን ስንት ምዕራፍ አሉት? ቁርአን ስንት ምዕራፍ አለው? እስቲ እሷን ቁጭ አድርጉልኝ። ሌላው አንድ ጥያቄ ልጨምርላችሁ። Okay፣ ማሻአላ ማሻአላ፣ ጥሩ እየተሳተፋችሁ ነው። ግን ሌሎቻችሁ ጥፍት ብላችኋል። የት ሄዳችሁ? ቅድም እዚህ ጋር ስትጽፉ ምናምን የነበረው ጥያቄው ይከብዳል እንዴ? ጥያቄው ይከብዳል መሰለኝ። Okay፣ ማሻአላ ኸይር ነው። ጥያቄዎቹ ራሱ እሺ። ሌላው ጥያቄ ማለት ነው፣ ርኩኡም ሆነ ስጁድ የሌለው ሰላት የምን ሰላት ነው? ርኩኡም ሆነ ስጁድ የሌለው ሰላት የምን ሰላት ነው? ማሻአላ እንቅልፌ እየመጣ ነው። አይመን ቻለው ቻለው ኢንሻአላ። Okay፣ ማሻአላ ሊው መልሳችሁታል። ያው ሰዓት ለማሳጠር ያህል ኢንሻአላ ርኩኡም ሆነ ስጁድ የሌለው ሰላት ሰላተል ጀናዛ ነው ማለት ነው። ወደሚቀጥለው ሰላት፣ ወደሚቀጥለው ጥያቄ እንሄዳለን። ይሄንንም ኢንሻአላ ለማቅለል ያህል ምርጫ ሰጣችኋለሁኝ ማለት ነው። የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሚስጥር ጠባቂ በመባል የሚታወቀው ሰሃባ ማን ነው? በምርጫ ላድርግላችሁ ወይስ እስኪ ሞክሩትና ካልሆነ ምርጫ ሰጣችኋለሁኝ ኢንሻአላህ። እኔ አልሰማሁም። ኢንሻአላህ የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሚስጥር ጠባቂ በመባል የሚታወቀው ሰሃባ ማን ነው ነው? ሁዘይፍ ኢብን አሙን። ማሻአላ ተመልሷል። ዘቢባ አቡበከር አይደለም፣ መልሷለች ዘቢባ። ሁዘይፍ ኢብን አልየመን ይባላል ማለት ነው። ኢንሻአላህ ወደሚቀጥለው ጥያቄ እንሄዳለን። እሺ፣ የሚቀጥለው ጥያቄ በደንብ አድምጡኝ ማለት ነው። የነቢዩላህ ዩህ ማለት ነቢዩላህ ኑህ ስንት አመት ዛፍ ተክለው ጠበቁ? አንዲት ዛፍ ተክለው ያቺን ዛፍ ለስንት አመት ያህል ጠበቋት? ተመልሷል። ያው ሁዜፋ። ግልጽ ነው አይደለ ጥያቄው? ነብዩላህ ኑህ አንዲት ዛፍ ተክለዋት ለስንት አመት ያህል ጠበቋት እስክታድግ ማለት ነው። አንድ ጥያቄ ልጨምርላችሁና ሁለቱንም አንድ ላይ ትመልሱታላችሁ። ይሄ ደግሞ dash ሙላ አድርጋችሁ ነው። እሺ፣ dash እና dash የየውመል ቂያማ አማላጅ ይሆናሉ። ሁለት ነገሮች የየውመል ቂያማ አማላጆች ናቸው። ምንና ምን? ሁለት ጥያቄ ነው የተጠየቀው። አንደኛው ጥያቄ ነብዩላህ ኑህ አንዲትን ዛፍ ተክለው ለስንት ዓመት ያህል ጠበቋትና አንደኛው ጥያቄ ደግሞ የየውመል ቂያማ አማላጅ የሆኑ ሁለት ነገሮች dash እና dash ናቸው። 900 ነው። ይሄ እኮ ትክክል አይደለም ጀሚላ። አይደለም። ጠይብ፣ የሁለተኛውን ጥያቄም እየሞከራችሁ፣ የሁለተኛውንም ጥያቄ የሞከራችሁ፣ dash እና dash የየውመል ቂያማ አማላጆች ናቸው። ምርጫ ልስጣችሁ እንዴ? ዘቢባ የምን ምርጫ ነው አያስፈልግም ብላለች። ኢንሻአላህ ማሻአላህ ዘቢባ፣ እስካሁን አንድም የሳትሽ ጥያቄ አላየውም። በነገራችን ላይ አላህ ይጨምርልሽ። ማሻአላህ። ዘቢባ መልሰዋለች። ጾምና ቁርአን ማለት ነው። ኢንሻአላህ ለመጀመሪያው ጥያቄ የጠየቅኩትኝ ኢንሻአላህ የ100 ዓመት ለ100 ዓመት ያህል ነበረ ያቺ ዛፍ እስክታድግ ድረስ የተጠበቀችው ማለት ነው። ኢንሻአላህ ይበቃናል ወይስ ልቀጥልላችሁ? አንድ ሁለት ጥያቄ ተጠያይቀን እንለያያለን። እስቲ አንድ ቀለል ያለ ጥያቄ ልጠይቃችሁ። ቀለል ቀለል ያለና ፈጠን አድርጋችሁ የምትመልሱት ማለት ነው። መስጅድ ሰላት ለመስገድ ማለት ነው። ሴት ልጅ ግዴታ መስጂድ ሄዳ እንድትሰገድ ዋጅብ ተደርጎባታል። ሴት ልጅ መስጂድ ሄዳ እንድትሰግድ ያ ወንድ ልጅ ግዴታ መስጂድ ሄዶ መስገድ አለበት አይደለ? እና ሴት ልጅም ያ ዋጅብ ተደርጓል። እውነት ወይም ሀሰት ነው? እሺ።
ስለዚህ እኛ ሴቶች እድለኞች ነን ማለት ነው አይደለ? አላህ ሱብሃነሁ ወተዓላ በብዙ ነገሮች አላህ ለምሳሌ ሴት ልጅ ሀይዷን በምታይበት ሰዓት ያቺ የማትሰግዳቸው ጊዜያቶች ያንን ቀዳ እንድታደርግ አላህ ዋጅብ አላደረገባትም። ይሄ አላህ ሱብሃነሁ ወተዓላ ለእኛ ያደረገልን ምህረት ነው። እንዲሁም ደግሞ ከወሊድ በኋላ ለ40 ቀን ድረስ ይመስለኛል ያው ወይም ደግሞ ከወሊድ ደም እስክትጸዳ ድረስ ያው የመስገድ ወይም ደግሞ ከሰገደች ምንድነው ያንን ያልሰገደቻቸውን የ40 ቀናቶችን ወይም ደግሞ ከወሊድ ደም እስክትጸዳ ድረስ ከጸዳች እስክትጸዳ ያሉትን ያልሰገደቻቸውን ጊዜያቶችን እንድትሰግድ አላህ ሱብሃነሁ ወተዓላ ዋጅብ አላደረገባትም። እንዲሁም ደግሞ መስጂድ የሰላት ወቅቶችን ጠብቃ ወደ መስጂድ እንድትሄድ አላህ ይሄንንም ዋጅብ እኛ ሴቶች ላይ አላደረገብንም ማለት ነው። አልሐምዱሊላህ። ጠይብ በቃ እያለ ነው አይመን። አንድ ጥያቄ ልጨምርላችሁና ይበቃናል ኢንሻአላህ። ነገ ሳይሆን ምናልባት ኸሚስ እንቀጥላለን ኢንሻአላህ። አንድ ጥያቄ ልጨምርላችሁ፣ ቀለል ያለ ጥያቄ። እስኪ ወደ ነቢያችን ታሪክ ልመልሳችሁና እሺ፣ የመጨረሻው ጥያቄ የነቢያችን ልጅ የሆነችው ዘይነብ ረዲየላሁ አንሃ ባለቤቷ ማን ነበረ? የነቢያችን ሰለላሁ ዐለይሂ ወሰለም ልጅ የዘይነብ ባለቤት ማን ነው? ዑስማን አይደለም። እና አንድ የመጨረሻ ጥያቄ ልጨምርላችሁና ኢንሻአላህ እነዚህ ሁለቱን ብቻ መልሰን እንሰነባበታለን። ዑስማን የምትሉኝ ዑስማን አይደለም። አሊም አይደለም። የመጨረሻ ጥያቄ አንድ ልጨምርላችሁና አላህ ሱብሃነሁ ወተዓላ ማለት ነው ለእሱ የሚጠባው አለው መጥባቱን በጀነቱ መጥባቱን ወይም ደግሞ እየጠባ ያለውን ጡት ማለት ነው በጀነት ውስጥ ያጠናቅቃል የተባለው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልጅ ማን ነው? ሁለት ጥያቄ ነው የጠየኩትኝ። ሁለት ጥያቄ ነው የጠየኩት። አንደኛ የነቢያችን ልጅ የዘይነብ ባለቤት ስምና እንዲሁም ደግሞ አላህ ሱብሃነሁ ወተዓላ እሱ የሚጠባው አለው መጥባቱንም በጀነት ውስጥ ያጠናቅቃል የተባለው የነቢያችን ሰለላሁ ዐለይሂ ወሰለም ልጅ ማን ነው? ሁለት ጥያቄዎችን የጠየኩት። አንደኛው የዘይነብ ባለቤትንና ሁለተኛው ደግሞ ለሱ የሚጠባ አለው መጥባቱንም በጀነት ውስጥ ያጠናቅቃል የተባለው የነቢያችን ሰለላሁ ዐለይሂ ወሰለም ልጅ ማን ነው? አሊም አይደለም፣ ዑስማንም አይደለም።
ዘይነብ ለየትኛው ጥያቄ ነው? አብዳህ ነው ወይስ አብደላ ለማለት ነው? ዘቢባ ማለቴ። ሁለት ጥያቄዎች አልተመለሱም። አብደላህ አብደላ ማለት ለየትኛው ጥያቄ ነው? የዘይነብ ባለቤት ነው ወይስ የጀነት ውስጥ ያጠናጡትን መጥባትን ያጠናቅቃል ለተባለው ለነቢያችን ልጅ ስም ነው? የትኛው ነው አብደላ? ግልጽ አድርጉልኝ እዚህ ጋር። በይሆን ሳይሆን እኔ ቁርጥ ስም ነው የምፈልገው እንዴ። ትመልሱታላችሁ ወይስ ልመልስና እንሰነባበት? ይችን ሁለት ጥያቄ መልሱና የነቢያችን ልጅ አብደላህ አይደለም፣ ማማ አስተካክዩ። አብደላህ አይደለም። ዘይድ የዘይነብ ባለቤት። ልመልስ ነው። አንድ፣ ሁለት፣ እነዚህን ሁለቱን መልሱና እንሰነባበታለን ኢንሻአላህ። አብደላህ አይደለም። እሺ አብደላህ አይደለም። አንድ እድል ሞክሪ። ለሁለቱም ጥያቄዎች አንዳንድ እድል ልስጣችሁና የዛሬው ጥያቄ ይበቃናል። ቃሲም ነው። እዚህ ጋር ጀሚላና ዘቢባ እየተኮራረጃችሁ ነው መሰለኝ። አይደለም፣ ቃሲም አይደለም። ገና የእናቱ ጡት ላይ እያለ ጡት እየጠባ ነው የሞተው ማለት ነው። የነቢያችን ልጅ ገና ጡት እየጠባ ያለ ነው ሲሞት። ከዛን አላህ ሱብሓነሁ ወተዓላ ደግሞ ያው ጀነት ላይ የሚያጠናቅቀው ጡቱን ማለት ነው፣ የሚጠባም አለው፣ የሚያጠናቅቀውም ጀነት ላይ ነው ብሏል ማለት ነው። ስለዚህ ገና ሲሞት ራሱ ገና ጡት እየጠባ ያለ ህፃን ነው። ንገሪን በቃ። ተስፋ ቆረጣችሁ እንዴ? ኸይር ኢንሻአላህ። ቃሲም እንደውም እኮ የነቢያችን ልጅ በእድሜ ትልቅ የተባለው ልጃቸው ነው። ስለዚህ ቃሲም ሊሆን አይችልም ማለት ነው። ጠይብ ኢብራሂም ማሻአላ ዘቢባ ሞክረሻል ከብዙ ጥረት በኋላ ማለት ነው። ያው እሱም የሚጠባ አለው፣ መጥባቱንም በጀነት ውስጥ ያጠናቅቃል የተባለው የነቢያችን ሰለላሁ ዐለይሂ ወሰለም ልጅ ገና ጡት በመጥባት ላይ እያለ የሞተው ልጃቸው ኢብራሂም ነው ማለት ነው። ጠይብ እና ኢንሻአላህ የመጨረሻውን ጥያቄ ያው መልሱን አላገኛችሁም። ስለዚህ ልመልስላችሁና እንሰነባበታለን። ነቢያችን ልጅ የዘይነብ ባለቤት ማን ነው ለሚለው ፋቱማ አሁን የገባሹ ትሞክሪያለሽ ወይስ ልመልስ? ሁለት ሰው አሁን የገባ ይታየኛል። ኢንሻአላህ እድል ልስጣችሁና ካልሆነ መልሼላችሁ ኢንሻአላህ ለዛሬ ይበቃናል። ግን አማና ለሌላ ጊዜ share አድርጉሽ። እኔ ወላሂ እዚህ ጋር ሁለት ሶስት ሰው የምታውቁት እናንተ እንድትመልሱ ሳይሆን እዚህ ጋር ቅድም ከላይ አንድ እህቱን ወንድም ባላቅም ወላሂ እኔ ነጭ ወረቀት ነኝ ማለት ነው፣ ምንም የማውቀው ነገር የለም ብሎ የሆነ ያስቀመጠው comment ነበረ፣ ያ ውስጤን የነካኝ ማለት ነው። እና እንዲህ ብዙ ማናቅ በተለያዩ ቦታዎች ላይ ራሳችን አስቀምጠን ያለናለን። ስለዚህ ቢያንስ ለእነሱ ምክንያት እንሁን። እዚህ ጋር የምንወያይ ወይ ግዴታ እንትን የሚባል ነገር ሳይሆን ቢያንስ ማወቅ ያለባቸው እህት ወንድሞች ይኖራሉ። ይህንን እውቀት እንዲካፈሉ ኢንሻላ share ማድረግን አትርሱ፣ ለሌላ ጊዜ ማለት ነው። ጠይብ፣ ለዛሬ ኢንሻላ ልመልስላችሁና እንሰነባበለን። የመጨረሻውን ጥያቄ መልስ አላገኛችሁም ሁላችሁም። የነቢያችን ሰለላሁ ዐለይሂ ወሰለም ልጃቸው የዘይነብ ባለቤት አቡል ሐስ ቢን ረቢዕ ይባላል። ጠይብ፣ አቡል ሐስ ቢን ረቢዕ ይባላል ማለት ነው። የዛሬው ጥያቄያችን ይሄንን ይመስላል። ኢንሻአላህ አብራችሁኝ ለቆያችሁ ሁላ ጀዛኩሙላሁ ኸይረን ለማለት እወዳለሁኝ። ኢንሻአላህ አላህ ሱብሓነሁ ወተዓላ ሰምቶ ከሚጠቀሙት ያድርገን፣ ሌሎችንም የምንጠቅም ያድርገን። ከምንም በላይ አላህ ነቢያችን ሰለላሁ ዐለይሂ ወሰለም አንድም ቃል ብትሆን ያወቃችሁትን አሳውቁ፣ በልጉ አኔ ሐታ ለው አያ ብሏል አይደለ? ስለዚህ አንዲትም ቃል እኛ ዲነል ኢስላምን መልካም ነገር የሚያንጸባርቅ ነገር ከሆነ ኢንሻላ ለሌሎች በመናገር ወደ ሌሎች በማሸጋገር ኢንሻላ የምናውቃትን ነገር መልካም ነገር በማካፈል መጥፎ ከመጥፎ እንዲቆጠቡ መስራት ያለብን ኃላፊነታችንን እንድንወጣ በዚሁ አጋጣሚ ልገልጽ እወዳለሁ ማለት ነው። በያላችሁበት አላህ ይጠብቃችሁ። ሁላችሁንም ሰላማችሁን ተመኘውላችሁ ኢንሻላ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።